አንዴ ብቻ ሊያት እስኪ ከቻልክ።
በዛ ብቻ ያበቃል።
ይወጣለታል።
በዛ ብቻ
አይደለም፣ እኔ አይደለም። እንዴት ነው እኔ ራሴን ሁላ ላጠፋ እችላለሁ። እንዴት ነው የሚያበቃው?
ሰሞኑን አነጋጋሪ ከሆኑ ነገሮች መሃል አንደኛው የቬሮኒካ አዳነ አፍቃሪ ነኝ የሚል ወንድማችን ነው። ይህ ወንድማችን እንግዲህ ፎቶዋን በባነር አሰርቶ፣ በቲሸርት አሰርቶ በተለያዩ ማህበራዊ ሚዲያዎች ላይ ሲታይ ነበር። በመጨረሻም በሰይፉ ፋንታሁን የሬዲዮ ፕሮግራም ላይ በታዲያስ አዲስ ተገናኙ።
ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ አፍቃሪው ባነር አሰርቶ ወጥቶ በአደባባይ ኧረ በፍቅርሽ አበድኩልሽ እስከ ማለት ደርሷል። አድማጮቻችን እየደወሉ ባካችሁ እንደው አንድ መላ በሉት እየተባለ ነውና ደወል አድርጌለታለሁ። ግን ከአንጀቱ ነው ብሎም የጠየቀ አለ። Hello ብሩክ፣ እንደምን ነህ?
ሴፍዬ እንዴት ነህ? ሰላም ነው?
እኔ ሰላም ነኝ። አንተ ሰላም ነህ?
አይ እኔማ ተው፣ የለውም የለውም፣ ማርያምን የለውም።
ምንድን ነው ከምርህ ነው አይደለ? የብዙዎች ጥያቄ ነው።
አይ ሴፍዬ፣ እኔ normally መጀመሪያ የስራ ሰውም ነበርኩኝ። የሆነ ብዙም ይሄን ያህል ነገሮች ላይ ቀልድ ምናምን ብዙም ማጠፋ ልጅም አይደለሁም። ግን ከአቅሜ በላይ ሲሆንብኝ ነው ነገሮችን ወደዚህ እንትን ያለ እንጂ ማርያምን።
ባነር አሰርልተህ ወጥተሃል።
አዎ እንግዲህ ቤቴ ለምሳሌ እኔ normally አሁን ሰፈር ሄጄ የሆነ እንትን ብዬ የሆነ ታውቃለህ ወይ የሆነ ዝም ብሎ እንደ ዘራፍ ምናምን ሌባ ነው ማለት ሊባል ይችላል ብዬ normally ቀጥታ normally በቃ በዚሁ አይነት መንገድ እንትን ብዬ ላገኛት ብዬ ነው ያሰብኩት። ግን ከአቅሜ በላይ የሆነ ነው ያው
ምን እንዴት ነው የሚያደርግህ?
እንዴት ነው የሚያደርገህ? ህመም እኮ ነው፣ እንደ ህመም ነው ጥያቄው። ሰይፉ ፋንታሁን ያቅለሸልሸኛል፣ ያጥወለውለኛል፣ ምናምን ይሸቀሽቀኛል እንዲለው ነው እንደ እየጠበቀ ያለው። This is ፍቅር፣ this is love።
እስኪ ምንድን ነው የሚሰማህ ነገር ንገረኝ እስኪ ምንድን ነው?
አይ normally በቃ እኔ ይጨንቀኛል። በቃ የሆነ ታውቃለህ
ስለ እሷ ስለ ቬሮኒካ ስታስብ ይጨንቅሃል?
ማርያምን ስሟን ኧረ ተው ሰይፍ ተው እባክህ።
መቼ ጀመረክ?
መቼ ነው እንዲህ በመብረቅ የተመታው? በፍቅሯ መብረቅ መቼ ነው?
ትንሽ አንድ የሆነ ለምሳሌ ለራሴ የሆነ እንትን ያለኝን ነገር normally ለመሸወድ ምናምን እየሞከርኩ ነበር አትልም? ገብቶ ካላ የሆነ እንደ አጋጣሚ እሷ እንደዚህ አይነት እኔ እኮ እንደዚህ የሆነ ትንሽ ለራሷ ያላት እንትን የሆነ confidence ዋ ምናምን አንተ ጋር ደግሞ ቀርባ እኔ እንደዚህ አይነት ሰው ነኝ ምናምን እኔ በራሴ ላይ ካሁን በኋላ ብዙ ነገር አይቻለሁ እንደዚህ ማግኘቱም ላይ ማጣቱም ላይ እንደዚህ እንደዚህ ብላ ምናምን እሷ ስታወራ የለም more ዝም ብዬ እንትን እያልኩ ምናምን በቃ በየቀኑ ማሰብ ምናምን የሆነ አንዳንድ ዘፈኗ ምናምን አልከፍትም፣ ዝም ብዬ እንትን እላለሁ፣ ቪዲዮዎች ምናምን አሉ sound ኡን ከስር አጥፍቼ ምናምን ከዛ
አዎ አይዞ ያለቀሰ
መናገር አልቻለም ማለት ነው።
ስልክ ላይ እሷ ፎቶ ነው።
ይሄ ነገር ግን የእውነት ነው ወይስ እውቅናን ለማግኘት ነው እንደዚህ? እስኪ አብረን ነው።
ስልክ አሁን ትንሽ ስራ ራሱ ማርያም
ሙያህ ምንድን ነው?
ሴፍዬ ዲዛይነር እኮ ነኝ። የሆነ time ለአንተ ሁላ እኮ ልብስ ሰርቼ ልኬልህ የለ እንዴ?
ኦ ለእኔ ሁሉ ተልኮልኛል።
እኔ ግን ሰይፉ እጅ አለበት እዚህ ላይ።
በዚህ ጉዳይ
ዛሬ ብዙ ሰዎች ፎቶህን በጣም ፌስቡክ ላይ የተቀባበሉት ነው እና እንደው ያዘነልህ እንዳለ ሁሉ የተናደደብህም አይቻሉ አስተያየት እና አንተ ምን ትላለህ በሰው አስተያየት?
ለምሳሌ ያው እኔም ብሆን ሌላ ሰው እንደዚህ በል የሆነ እንትን ልል ይችላለሁ፣ ግን ያው የልብ የሚያውቀው ያው ፈጣሪ ነው እና ያው ምን ይደረግ፣ ሰው normally ከሰው ብዙ ነገር እንትን አትልም። እኔ ራሱ አሁን በጣም እግዚአብሔርን ውጪ መውጣት ምን ማለት መቀመጥ የሆነ ስራዬን ራሱ መስራት ደግሞ ሰውን ራሱ መክሬ ልመልስ የሆነ መመለስ የምችል ልጅ ነኝ። በ health ነው ራሱ graduate ያደረኩት፣ ግን በቃ እኔ ደብሮኛል፣ ከአቅሜ በላይ ነው። አስጠላኝ።
አሁን መፍትሄው ምንድን ነው ታዲያ ብለን
ምንድን ነው መፍትሄው አሁን ለዚህ ጉዳይ? ቬሮኒካ አዳነን ወዳሃል፣ ባነር አሰርተህ አደባባይ ላይ እስከ መውጣት ደርሰሃል። መፍትሄው ምንድን ነው
Solution
ብለህ ታስባለህ?
እኔ የምር እኔ ብቻ እናንተም እስቲ ከቻላችሁ ብታገናኙ አንዴ ብቻ ከፍዬ ከቻልክ እስቲ እንደው normally ፊት ለፊት ቁጭ ብዬ አንዴ ብቻ ሊያት እስቲ ከቻልክ።
በዛ ብቻ ያበቃል?
ይወጣለታል።
በዛ ብቻ
አይደለም፣ እኔ አይደለም፣ እንዴት ነው እኔ ራሴን ሁላ ላጠፋ እችላለሁ። እንዴት ነው የሚያበቃው?
እንዴ?
እንደዚህማ እንደዚህ እንደዚህ እንዳታ አንተ
አይደለም፣ እንዴት ግን እኔ ለምሳሌ ለሀያት ይሁን አሳዩኝ።
ምንም ቢሆን በአካል ለማታውቀው ሰው ራስን ማጥፋት ይከብዳል።
ለምሳሌ ለሀያት ይሁን አሳዩኝ። Normally ፊት ለፊት አንዴ ብቻ።
እስኪ ከቻልኩ እስኪ መስመር ላይ ልፈልጋታ። ይሰማል ታችን ቪ?
Hi ሰይፍሻ፣ እንዴት ነህ?
አዎ፣ ወንድማችን ወላይታ ሶዶ ነው የሚኖረው። በጣም አስቸጋሪ ሁኔታ ላይ ነው ያለው። ቬሮኒካ እንድትሰሚ አድርጌያለሁና እስኪ ሀሎ በይው፣ አውሪው እስኪ።
Hi ብሩኬ፣ እንዴት ነህ? ሰላም ነው ወይ?
ኧረ ሴፉ።
ጭራሽ ማውራት አልቻለም ማለት ነው። እሱ እኮ የሌለ ሌላ ታሪክ ውስጥ ነው ያለው። እሷ ግን ትስቃለች።
ይቅርታ በጣም። ሰላም፣ እንዴት ነህ ብሩኬ?
ኧረ ሴፉ ምን
ምን ነው?
ኧረ በማርያም።
አናግራት፣ አይዞህ ራስህን አጠንክርና አናግራት።
ኧረ በምር በእናትህ።
ብሩኬ እንዴት ነህ? እኔ actually እንትን ፌስቡክ ላይ tag ያደርገኛል እና እንደ prank ም ቀልድ መስሎኝ ነበር መጀመሪያ ላይ እና even comment አድርጌለታለሁ hi ብሩኬ ብዬ እና እንደ ቀልድ ነው ያለፍኩት። ዛሬ በጣም ብዙ ሰዎች ነው የሚልኩልኝ። ስልኬን ስከፍተው ከእንቅልፌ ስነሳ በጣም ብዙ message ተልኮልኛል እና ብሩኬ ሰላም ነው? እኔ በጣም ሳቄ ስለሚመጣ ነው። Hi ብሩኬ።
ማውራቱን አልቻለም።
አለሁ።
በጣም ከብዶታል።
እንዴት ነህ?
ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን አለው። ምንድን ነው ራሴን ላጠፋ ነው ምናምን አይባልም እኮ፣ ይባላል አይባልም?
እንደዛ
ራስህን አጠንክርና አውራት።
እንደዛ አይደለም ሰይፉ።
ወይኔ።
Hello።
ሰይፉ ግን
በጣም ጎበዝ ናቸው ስራዎች አይቻልም። ዲዛይን ታደርግልኛለህ?
አዎ፣ ልብስ ዲዛይን ታደርግልኛለህ እያለችህ ነው። በዚህ ደረጃ ባነር አሰርተህ መውጣትህ ጥሩ አይደለም። ስለዚህ እሷን እባካችሁ እንደው አንድ ድምጿን ልስማ ስላልክ ይሄው አገናኘንህ እኮ፣ ለመንከን፣ ይሄው አገናኝተናል። እና አይዞህ ራስህን አጠንክረህ እስኪ ስሜትህን ንገራት።
ሴፍዬ ማርያምን በጣም thank you። አልጠበቅኩም። ቬሮኒካ እንደዚህ አልጠበቅኩም። እናንተን እንደዚህ አገኛታለሁ ብዬ
እኮ እስኪ ብታገኛት ምንድን ነው የምትጠይቃት? እስኪ ጠይቃት።
እኔ ለሀያት ምናምን
እሷም እንዳለች ታውቃለህ፣ ልብስ ጥለት ማን ነው ዲዛይነር ስለሆንክ ልብስ ትሰራልኛለህ፣ ራሴን አጠፋለሁ አይባልም። ህይወት ምልህ በፍጹም መወሰን የሌለበት ነገር ቢኖር እሱ ነው። ሞት በየትኛውም መንገድ አይቀርም። አንተ ወደ ሞት መሄድ የለብህም፣ ሞት ወደ አንተ ካልመጣ እያለች ነው እሷ።
ሰው ልጅ ወዶ አይደለም እንግዲህ እንደዚህ የሚሆነው፣ በፍላጎት አይደለም ነገሮች ሊወሰኑ የሚችሉት። እኔ አይደለም፣ እኔ ለምሳሌ አሁን አይምሮ involuntary ነው። እኔ ራሴ ጋር አይደለሁም፣ ማለት ትክክል አይደለሁም። በጣም እየሆነ ነው።
ብዙ ጊዜ እኮ እንደዚህ አይነት ስሜት የሚሰማቸው በጣም ብዙ ረጅም ዓመት ፍቅር ውስጥ የቆዩ ምናምን ሰዎች ናቸው እና በአካል አንተዋወቅም፣ ምናልባት የአይን ነው ነገሩ እና እዚህ ደረጃ የሚያደርስ አይደለም። በጣም ጥሩ እህት እሆናለሁ። እናወራለን፣ በደንብ በቃ እናወራለን፣ እንገናኛለን። እሺ ብሩኬ፣ እንደዚህ አትሁን። ደግሞ ጎበዝ ልጅ ነህ። ስለዚህ እንደዚህ አይነት ስሜት መሰማት የለብህም። እንዲሰማ አትፍቀድ። እሺ እናወራለን። እኔ ሁሌ ከጎንህ ነኝ።
ስላከበርሽኝ ምናምን ማለት በጣም አመሰግናለሁ። ስላወራሽኝ በጣም
አንተ ግን እንዲህ አይነት ስሜት የሚሰማ ከሆነ psychiatrist እንዲያይ ማድረግ፣ አንተ ራስህ የጤና ሰው ስለሆንክ ከጤና ጋር በተገናኘ ተምሬያለሁም እያልክ ስለሆነ ራስህን በራስህ ታከማለህ እያልኩ አይደለም። ግን ምን ያህል ህመሞች ወይም ደግሞ እንዲህ አይነት መጥፎ ስሜቶች ሲሰሙ የት መሄድ እንዳለብህ የምታውቅ ይመስለኛል። ከዛ ውጭ ደግሞ እኛ ልናግዝህ የምንችለው እሷን በማገናኘት ነው እና የሚሰማህን ስሜት በበጎ ለመቀየር እሷም ጥሩ እህት እሆናለሁ እያለች ነው። ምናልባት ሌሎች የምትላት ነገር ካለ እድል ልስጥ። ብሩኬ አይዞ።
ይህ ልብሶችንም ዲዛይን አድርጌ እኔ ደስ ይለኛል። ብዙ ነገር እንትን ደስ እያለኝ በጣም ከልቤ እንትን እላለሁ። አይን ላይ መገኘት ሴፊ እሺ።
ቬሮኒካ።
ወይ ሰይፍሻ።
አሁን ያለውን ሰምተሽዋል?
አዎ፣ ዲዛይን አደርግላታለሁ አይደል ያለው?
አዎ፣ ዲዛይን አደርግላታለሁ አለ ብሏል። አሁን
ሶፊ አግኝቻት እንዲሁ ሶፊ።
አገኘሃለሁ ብለሃለች እኮ፣ ጠይቃት፣ ስሜትህን ጠይቃት። አይዞ፣ ምንድን ነው የፈለግከው? ማግኘት ማውራት አይደል?
ሶፊ አንዴ ብቻ እሷን አግኝቼ እንደው በእጄ ራሱ አንድ ቀሚስ ሰርቼ ዝም ብዬ እንደው አለፍ ዝም ብዬ ለእሷ እንደው እሷን
ስለዚህ አሁን የምታገኛት ለመለካት ነው እሷን?
ችግር የለውም ሶፊ።
ዝም ብዬ ሳስብ እንዴ
አውቃለሁ። በፎቶ አውቃለሁ። ማርያም።
አሁን እሷን ሳትለካት ልብሷን ብታዘጋጅ ሄዶ ልክክ የሚል ይመስልሃል?
ችግር የለውም ሰይፊ፣ እኔ እቀጣለሁ። ልብሷ ካልሆነላት እንግዲህ የፍቅሬም የውሸት ይሆናል።
Wow.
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 ብሩኬ በጣም አመሰግናለሁ። የእውነት እግዚአብሔር ያክብርልኝ። በጣም መወደድ በጣም ጸጋ ነውና ስለወደድከኝ ስላከበርከኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከዛ ውጪ ግን በ health ነው የተመረኩት ብለኛል። በጣም ደግሞ እንግዲህ ዛሬ በጣም ብዙ ሰዎች እየላኩልኝ ነበር። በተለይ ደግሞ አርባ ምንጭ ያሉ ቤተሰቦች እየላኩልኝ ነበረ ያንተንና ይህ ልጅ የሆነ ነገር ቢሆን አንለቅሽም ምናምን የሚሉ ማስፈራሪያ ደርሶኛል እውነት። እና እንደዚህ አትሁን፣ እኔ አገኛለሁ፣ እንገናኛለን፣ ጥሩ እህት ሆናለሁ። እሺ ማርያምን ቃል እገባለሁ።
ይሄ ለእኔ ማርያምን እናንተንም እንደዚህ ሰጣችሁ ምናምን ስላወራችሁ ማርያምን ከአቅሜ በላይ ነው አክብሮት ለእናንተ።
በቃ ስለዚህ ምንም ችግር የለም። አድራሻዋን ታገኛለህ፣ ትገናኛላችሁ። አንተ ዲዛይን ያረከውን ልብስ ታለብሳታለህ። እሷም እንዳለችህ ጥሩ ትሆናለህ ብላለች። እንግዲህ ያለሽው ባህሬን ነው አይደለ ቬሮኒካ?
አዎ፣ ኳታር ስራ ነበረን። ከዛ ላይ አሁን ባህሬን ነው ያለሁት። ነገ ማነው ሰኞ የመጨረሻ ኮንሰርታችን ነበረን። ኢትዮጵያ እመጣለሁ፣ አገኛለሁ። እሺ ደግሞ የአርባ ምንጭ ልጆች በጣም ፍቅር ናችሁ። ወላይታ ነው አንተ ያለው። Okay፣ ሁላችሁም በጣም በጣም ወዳችኋለሁ። ስለሰጣችሁኝ ፍቅር፣ ክብር እግዚአብሔር ያክብርልኝ።
አዎ እኮ ባለፈው አንቺ ደግሞ በመጣሽው አርባ ምንጭ ሄጄ ነበር። እንትን ዳግም አልቻልኩም ትንሽ።
ችግር የለም፣ ወደፊት ታገኛታለህ። ይዞ ከእሷ ስራዎች ምን ልጋብዝህ አሁን?
ኧረ ለ20 ዓመት ሙሉ የእሷ ዘፈን ይከፈት ካሁን በኋላ።
ስለዚህ ማጥፋት ነው የሚለውን ነገር ሁሉ ትተህ ማለት ነው። አየህ፣ ያ መጥፎ ሀሳብ የሴጣን ሹክታን ዞር አድርገህ ስለመኖር ነው ማሰብ ያለብህ። እሺ።
ሶፊ እሷም ማውራቴ ድምጿን ራሱ መስማቴ ራሱ በቂ ነው። ማርያምን እናንተ ራሱ እንደዚህ ጊዜ እንትን ብላችሁ ማውራታችሁ ራሱ ይሄ እኮ
የአንድም ሰው ህይወት ቢሆን ያሳስበናል።
በመጨረሻም በሰይፉ ፋንታሁን ፕሮግራም ላይ ተገናኝተዋል። እሱም ፍቅሬን ለመግለጽ በለጠ ጊዜ እፈልጋለሁ ብሏል። ለመገናኘት ከዚህ በኋላም ተቀጣጥረዋል።
ልብስም ሳያት ሳይለካት እንደሚሰራላት ቃል ገብቶላታል። እስኪ ወደፊት የሚሆነውን አብረን እናያለን።